ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ። ሰላም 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 ብያለሁ። ዛሬ ያው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ እንግዲህ ኦሮሚያ ትምህርት ቢሮ የተዘጋጀ የ2016 ዓ.ም የስድስተኛ ክፍል የሚኒስትሪ ጥያቄዎችን ነው ይዤላችሁ የመጣሁት። እንግዲህ በዚህ ቪዲዮ ይዤላችሁ የመጣሁት የግብረ ገብ ትምህርት ጥያቄዎች ሲሆኑ እነዚህን የ2016 ወይም በዘንድሮ ለስድስተኛ ክፍል ተማሪዎች የተዘጋጀ የሚኒስትሪ ጥያቄዎች ናቸው ማለት ነው። እነዚህ ጥያቄዎች እንግዲህ የኦሮሚያ ክልል ትምህርት ቢሮ ያዘጋጃቸው ጥያቄዎች ናቸው ማለት ነው። ስለዚህ እነዚህን ጥያቄዎች እንግዲህ እየሰራን አብረን ቆይታ እናደርጋለን ማለት ነው። እንግዲህ ቪዲዮውን ያው ጥያቄዎችን ከማሳየቴ በፊት ወይም ጥያቄዎችን ከመስራቴ በፊት በቪዲዮ ላይ ባለው ወይም ጥያቄዎችን እንግዲህ ከዛ አካባቢ ላይ ከሚኖሩ ወዳጆቼ ነው ያስላኳቸው ወይም በፎቶ ተነስቶ ስለሆነ የተላኩት ያው ጥራቱ ላይ አንዳንድ ችግሮች ይኖራሉ። ያንን እንግዲህ አስቀድሜ ይቅርታ መጠየቅ እፈልጋለሁ ማለት ነው። አሁን ወደ ጥያቄዎቹ አመራለሁኝ በቀጥታ። ያው እንግዲህ አጠር አድርጌ ጥያቄዎቹን እናንተ እየሰራችሁ መሀል ላይ እያቆማችሁ ቪዲዮን pause እያደረጋችሁ ጥያቄዎቹን ራሳችሁ እየመለሳችሁ ወይም ቀድማችሁ እየሰራችሁ ከዛ በኋላ መልሱ ጋር cross check ማድረግ ትችላላችሁ። ፈተናው በጣም ቀላል እና በጣም ደስ የሚል ግልጽ የሆነ የግብረ ገብ ትምህርት ፈተና ጥያቄዎች ናቸው ማለት ነው። ስለዚህ አሁን ወደ ጥያቄዎቹ አመራለሁ። አብራችሁኝ እስከ ቪዲዮው መጨረሻ ድረስ ቆዩ። ወደ ጥያቄዎቹ ተመልሼ መጥቻለሁ። እሺ፣ እንግዲህ እዚህ ጋር ጥያቄዎቹ እንደምትመለከቷቸው ያው ርዕሱ ላይ እዚህ ጋር እንደምታዩት ማለት ነው የ2016 ዓመተ ምህረት የስድስተኛ ክፍል የግብረ ገብ ትምህርት ፈተና ነው የሚለው። ስለዚህ ይሄ እንግዲህ በኦሮሚያ ትምህርት ቢሮ የተዘጋጁ የዘንድሮ ጥያቄዎች ናቸው ማለት ነው። ስለዚህ ያው እንግዲህ አስቀድሜ ለጥያቄዎቹ ጥራት ይቅርታ ጠይቄያለሁ ማለት ነው። ምክንያቱም ያው ፎቶ ቀጥታ እየተነሳ ጥያቄ ስለሆነ ነው። ስለዚህ ቀጥታ ወደ መጀመሪያው ጥያቄ ላምራ። የመጀመሪያው ጥያቄ ምንድን ነው? ከሚከተሉት መካከል የታማኝነት መርህ የሚከተለው ሰው ባህሪ የሆነው የቱ ነው ይላል። ሀ ወይም A ቆራጥነት፣ B እብሪተኝነት፣ C ራስ ወዳድነት፣ D ታማኝ አለመሆን ይላል። ይሄ እንግዲህ ለዚህ ጥያቄ ትክክለኛ መልስ የሚሆነው ይኸው እዚህ ጋር። ሁለተኛው ጥያቄ ከሚከተሉት መካከል የታማኝነት መርህ ያልሆነው የቱ ነው? የታማኝነት መርህ ያልሆነው የቱ ነው ይላል። ሁለተኛው ጥያቄ ማለት ነው። ሀ አለመኮፈስ፣ ለ ለሰው ማሰብ መቻል፣ ሐመሩ ሐ ኃላፊነትን አለመወጣት፣ መ ወጥነት ያላቸው ባህሪያትን ማሳየት ይላል። ስለዚህ ይሄ እንግዲህ ምንድነው እዚህ ጋር የታማኝነት ምንድነው የታማኝነት መርህ ያልሆነ ነው የሚለው። ስለዚህ ይሄ ምንድነው እዚህ ጋር የሚሆነው ኃላፊነትን አለመወጣት የሚለው ወይም C ላይ ያለው መልሳችን ይሆናል ማለት ነው። እሺ፣ ሶስተኛ ጥያቄ ታማኝነት ወይም ታማኝነትን አስመልክቶ ትክክል የሆነው የቱ ነው? A የሌሎችን ሰዎች ችግር እንደ ራስ ችግር አለማየት ነው። ለ ወይም B ከሁሉም እሻላለሁ ብሎ ራስን ከፍ ከፍ ማድረግ ነው። C ትክክል ነው ብለው ያላመኑትን ነገር ስራ ላይ ማዋል ነው። D ውጤቱ ምንም ይሁን ምን ትክክለኛውን ነገር በማድረግ ወይም በማድረግ የሚገለጽ ነው ይላል። ስለዚህ ይኸው እዚህ ጋር የታማኝነትን አስመልክቶ ወይም ስለ ታማኝነት ትክክል የሆነው እዚህ ጋር ውጤቱ ምንም ሆነ ምን ትክክለኛውን ነገር በማድረግ የሚገለጽ ነው የሚለው D ላይ ያለው ትክክለኛ መልስ ይሆናል ማለት ነው። አራተኛ ጥያቄ የታማኝነት መርሆች አስፈላጊነትን አስመልክቶ ትክክል የሆነው የቱ ነው? ሀ በሰዎች መካከል ማህበራዊ ግንኙነትን ለማላላት፣ B ከሌሎች ያልተገባ ጥቅም ለማግኘት፣ C ማህበረሰቡ ጠንካራ የስራ ባህል እንዲኖራቸው ማድረግ፣ D በቀላሉ ቃል የሚገቡና የገቡትንም ቃል የሚያፈርሱ ዜጎችን መፍጠር ነው የሚለው። ስለዚህ መልሳችን ይኸው እዚህ ጋር የማህበረሰቡ ጠንካራ የስራ ባህል እንዲኖራቸው ማድረግ የታማኝነት መርህ አስፈላጊነትን አስመልክቶ እንግዲህ ምን ነው ትክክል የሆነው ነው ማለት ነው። እሺ፣ አምስተኛ ጥያቄ ተማሪዎች የታማኝነት መርሆችን መተግበራቸው ምን ጥቅም ያስገኛል? ተማሪዎች የታማኝነት መርሆችን ምን ማድረጋቸው መተግበራቸው ምን አይነት ጥቅም ያስገኛል? A በተማሪዎች መካከል ልዩነት ያሰፋል።
B ተማሪዎች ፈተናዎችን እንዲኮርጁ ያደርጋል። C በተማሪዎች መካከል አለመግባባትን ይፈጥራል። D በተማሪዎች መካከል ጠንካራ ግንኙነትን ያዳብራል። ይኸው D ትክክለኛው መልስ ነው ማለት ነው። እሺ፣ ስድስተኛ ጥያቄ፣ ተማሪዎች ታማኝነታቸውን እውን ለማድረግ ምን ማድረግ አለባቸው? A ጓደኞቻቸውና አስተማሪዎቻቸውን ማክበር፣ B የማያውቁትን እናውቃለን ብለው መዋሸት፣ C ሰዎች ሲያያቸው ብቻ እውነት መናገር፣ D ፈተና መስረቅ እና ማሰረቅ ይላል። ይሄ እንግዲህ A ላይ ያለው ይሄ ትክክለኛው መልስ ነው ማለት ነው። ምክንያቱም ተማሪዎች ታማኝነታቸውን እውን ለማድረግ ማድረግ ያለባቸው ጓደኞቻቸውን እና አስተማሪዎቻቸውን ምን ማድረግ ነው? ማክበር ነው ማለት ነው። ሰባተኛ፣ ከሚከተሉት መካከል የታማኝነት መርሆች ባለመተግበር፣ እዚህ ጋር ምንድን ነው? የታማኝነት መሪዎች ባለመተግበር ሊያጋጥም የሚችለው የቱ ነው? ሀ በሰዎች ዘንድ ክብር ያጎናጽፋል። B ወይም B ማለት ነው በሰዎች ዘንድ ተቀባይነትን ያሳጣል። C በሰዎች ዘንድ አድናቆትን ያጎናጽፋል። D በሰዎች መካከል ፍቅርና አንድነትን ምን ይላል? ያስገኛል ነው የሚለው። በሰዎች መካከል ፍቅርና አንድነት ያስገኛል። ስለዚህ ሰዎች ዘንድ ተቀባይነትን ምን ያደርጋል? ያሳጣል ማለት ነው። ይኸው ያሳጣል የሚለው B ላይ ያለው ትክክለኛው መልስ ነው። ስምንተኛ ጥያቄ፣ ይሄ ያው ይሄ ስምንተኛ ጥያቄ ነው። የህግ ምንነትን አስመልክቶ ትክክል የሆነው የቱ ነው? የህግ ምንነትን አስመልክቶ ትክክል የሆነው ሀ ተማሪዎች ብቻ ሊከተሉት የሚገባ የስነ ምግባር ደንብ ነው። B ወይም ሀ ምለው እንግዲህ A ማለት ነው። B ዜጎች መብቶቻቸውን ብቻ እንዲጠቀሙ የሚረዳ ደንብ ነው። C የመንግስት ኃላፊዎች ብቻ ሊከተሉት የሚገባው የስነ ምግባር ደንብ ነው። D ዜጎች መብቶቻቸውን እንዲጠቀሙና ኃላፊነታቸውን እንዲወጡ የሚረዳ ደንብ ነው። ይኸው D ትክክለኛው መልስ ነው ማለት ነው። እሺ፣ ዘጠነኛ ጥያቄ፣ ለህግ የበላይነት መከበር አስፈላጊ ምክንያት ያልሆነው የቱ ነው? አስፈላጊ ምክንያት ያልሆነው የቱ ነው? ሀ ሉዓላዊነትን ማረጋገጥ፣ ለ የዜጎችን ጥቅም ማሳጣት፣ C ወይም ሐመሩ ሐ ማለት ነው ነፃነትን በተሟላ ሁኔታ መጠቀም፣ D ፍትሐዊ የሀብት ክፍፍልን ማስፈን ይላል። ስለዚህ እዚህ ጋር እንግዲህ የህግ የበላይነት መከበር አስፈላጊ ምክንያት ያልሆነ የሚለው ምን ማለት ነው? የዜጎች ጥቅም ማሳጣት ወይም B ላይ ያለው ትክክለኛው መልስ ነው። 10ኛ ጥያቄ፣ ተማሪዎች የትምህርት ቤታቸውን ህግና ደንብ የሚያከብሩት A ከትምህርት ቤቱ ያልተገባ ጥቅም ለማግኘት ነው። B በተማሪዎች መካከል አለመተማመን እንዲኖር ለማድረግ ነው። C ተማሪዎች ነፃነታቸውን በተሟላ መልኩ እንዳይጠቀሙ ለማድረግ ነው። D በትምህርት ቤታቸው የመቻቻልና የአንድነት መንፈስ እንዲኖር ለማድረግ ነው ይላል። ስለዚህ 10ኛ ጥያቄ ምን ይሆናል? D ይሆናል ማለት ነው። D ይሆናል። እሺ፣ 11ኛ ጥያቄ፣ ከሚከተሉት መካከል የህግ አክባሪ ሰዎች ባህሪ የሆነው የቱ ነው? A መብታቸውና ግዴታቸውን ጠንቅቀው የሚያውቁ ናቸው። B ከግዴታቸው ይልቅ መብታቸውን ጠንቅቀው የሚያውቁ ናቸው። C ህግን አለማወቅ ከቅጣት ነፃ እንደሚያደርግ ጠንቅቀው የሚያውቁ ናቸው። D ህግን ማክበር የዜጎች መብት እንጂ ግዴታ አለመሆኑን የሚያውቁ ናቸው። ስለዚህ ትክክለኛው መልሳችን ይኸው A ላይ መብትና ግዴታቸውን ጠንቅቀው የሚያውቁ ናቸው የሚለው ይሆናል ማለት ነው። 12ኛ ጥያቄ፣ የአንድ ሀገር ህግ ተቀባይነት የሚኖረው A ዜጎች በይሉኝታ ወይም ዜጎች በይሉኝታነት ሲፈጽሙት ነው። B ዜጎች አምነውበት ሲፈጽሙት ነው። C ዜጎች በግዴለሽነት ሲፈጽሙት ነው። D ዜጎች በመንግስት አካላት ተገደው ሲፈጽሙት ነው ይላል። ይኸው ዜጎች ምን በማድረጋቸው? በእምነታቸው ወይም አምነውበት ሲፈጽሙት ነው ማለት ነው። እሺ፣ እንግዲህ ትንሽ ፈጠን ፈጠን እያልኩ ነው። 13ኛ ጥያቄ፣ ከሚከተሉት መካከል ህግን ካለማክበር ሊከሰት የሚችለው የቱ ነው? ህግን ምን ከማድረግ፣ ህግን ካለማክበር ሊከሰት የሚችለው የቱ ነው? A የሰላም መስፈን፣ B ህገወጥ የህፃናት ዝውውር፣ C የሰብአዊ መብቶች መከበር፣ D ፍትሐዊ የሀብት ክፍፍል መኖር ይላል። ስለዚህ ለዚህ ጥያቄ ወይም ለ13ኛ ጥያቄ ትክክለኛው መልስ የሚሆነው ይኸው B ላይ ህገወጥ የህፃናት ዝውውር የሚለው ነው ማለት ነው። 14ኛ ጥያቄ የመልካም ስነ ምግባር ምንጭ ምን የሆነው ያልሆነው የቱ ነው? የመልካም ስነ ምግባር ምንጭ ያልሆነው A ማህበረሰብ፣ B ምርጫ፣ C ግዴታ፣ መ ጊዜ ይላል። ስለዚህ የመልካም ስነ ምግባር ምንጭ ያልሆነው ምንድን ነው? እዚህ ጋር ምንድን ነው? ግዴታ የሚለው ሐመሩ ሐ ላይ የምናገኘው ነው ማለት ነው። 15ኛ ጥያቄ ከሚከተሉት መካከል የመልካም ስነ ምግባር መገለጫ የሆነው የቱ ነው? ሀ ራስ ወዳድነት ወይም A ራስ ወዳድነት፣ B ማጭበርበር፣ C አድሏዊነት፣ D ፍትሐዊነት። ይኸው ፍትሐዊነት የሚለው ትክክለኛው መልስ ነው ማለት ነው። 16ኛ ጥያቄ መልካም ስነ ምግባርን በመማሪያ ክፍል ውስጥ እንዴት መተግበር ይቻላል? መልካም ስነ ምግባርን በመማሪያ ክፍል ውስጥ እንዴት መተግበር ይቻላል? ሀ ራስን በመግዛት፣ ለ ተንኮል በመስራት፣ ሐመሩ ሐ ግጭት በመቀስቀስ፣ መ ወይም D ኃላፊነትን ባለመወጣት። ስለዚህ ይኸው ራስን ምን በማድረግ በመግዛት A ላይ ያለው ትክክለኛ መልስ ይሆናል ማለት ነው። 17 እንግዲህ ያው A እና B ሀ ላይ እያልኩ ነው እየሰራ ያለሁት። ስለዚህ A B እንደሆነ እየተረዳችሁ እንድትሰሩ ማለት ነው። 17ኛ ጥያቄ የመልካም ስነ ምግባር ባለቤት መሆን የሚያስፈልገው ለምንድን ነው? የመልካም ስነ ምግባር ባለቤት መሆን የሚያስፈልገው ለምንድን ነው? ሀ በህብረተሰብ ውስጥ መከባበርን ለማስፈን A ማለት ነው። B ከመንግስት አካላት የተለየ ጥቅም ለማግኘት፣ C በቤተሰቦቻችን ላይ አሉታዊ ተጽዕኖ ለማሳደር፣ D ከእኩዮቻችን ጋር አሉታዊ ግንኙነት ለመፍጠር ይላል። ስለዚህ አስራ ስንተኛ 17ኛ ጥያቄ ሀሌታው ሀ በህብረተሰቡ ውስጥ ምን ለመፍጠር ነው? መከባበርን ለማስፈን ነው ማለት ነው። የመልካም ስነ ምግባር ባለቤት መሆን የሚያስፈልገን። 18ኛ ጥያቄ ከሚከተሉት መካከል የመልካም ስነ ምግባር ማጎልበቻ መንገድ ያልሆነው የቱ ነው? የመልካም ስነ ምግባር ምን ማጎልበቻ መንገድ ያልሆነው? ሀ ህግን በማክበር፣ ለ ወይም A ህግን በማክበር፣ B ራስን በመግዛት፣ C ማህበራዊ እሴቶችን በማክበር፣ D ላገኙት አገልግሎት ምን በማድረግ ባለማመስገን ይላል። ባለማመስገን። ስለዚህ ይኸው D ላይ ያለው መልሳችን ነው ማለት ነው። እሺ 19ኛ ጥያቄ ተማሪዎች በትምህርት ቤታቸው ውስጥ መልካም ስነ ምግባርን እንዴት ማጎልበት ይችላሉ? A ማህበራዊ እሴቶችን በመናቅ፣ B በትምህርት ሰዓት በሞባይል ስልክ በመጠቀም፣ C የትምህርት ቤት ህጎችና መመሪያዎችን በማክበር፣ D የትምህርት ቤቱን የደንብ ልብስ በክፍል ውስጥ ብቻ በመልበስ። ስለዚህ የደንብ ልብስም በክፍል ውስጥ ብቻ ሳይሆን በትምህርት ቤት ግቢ ውስጥ መለበስ መቻል ስላለበት ማለት። ስለዚህ የትምህርት ቤቱ ህግና ደንቦችን ማድረግ ነው፣ መመሪያዎችን በማክበር ነው ማለት ነው። C። እሺ 20ኛ ጥያቄ በተማሪዎች መጥፎ ባህሪ ምክንያት ሊከሰት የሚችለው የቱ ነው? ሀ በተማሪዎች ዘንድ አክብሮት ወይም በተማሪዎች ዘንድ አክብሮት ማግኘት ወይም ከተማሪዎች ማለት ነው። B የትምህርት ቤት ንብረት መንከባከብ፣ C ተገቢ የሆነ ልብስ መልበስ፣ D ከትምህርት ቤት ምን ማድረግ መቅረት ይላል። ስለዚህ ከትምህርት ቤት መቅረት የሚለው ምንድን ነው ማለት ነው? ትክክለኛው መልሳችን ወይም በተማሪዎች ዘንድ ምን የሚያደርግ ነው? መጥፎ ባህሪ ምክንያት ሊከሰት የሚችለው አንደኛው ይህ ነው ማለት ነው። So ከትምህርት ቤት መቅረት የሚለው ማለት ነው። 21ኛ ጥያቄ ገንዘብን፣ ጊዜን፣ ጉልበትንና እውቀትን በራስ ፍላጎት ለማህበረሰብ አገልግሎት ማዋል ምን በመባል ይጠራል? A የበጎ ፈቃደኝነት አገልግሎት፣ B የፖለቲካ ተሳትፎ፣ C የሙስና ተሳትፎ፣ D ሽልማት ለማግኘት የሚደረግ ተሳትፎ ይላል። ይህ እንግዲህ የበጎ ፈቃድ አገልግሎት የምንለው ማለት። ስለዚህ አንድ ሰው ገንዘቡን ጊዜውንም ወይም ጉልበትና እውቀቱን በመጠቀም ለሌሎች ዘንድ ያለምንም ክፍያ ወይም ምንም አይነት ነገር ከሚያደርግላቸው ሰዎች ሳይጠብቅ በመልካም ወይም በመልካምነት ወይም በበጎነት የሚደረግ አገልግሎት ወይም ተግባር ነው ማለት ነው። 22ኛ ጥያቄ የዜግነት አገልግሎትን በማስመልከት ትክክል ያልሆነው የቱ ነው? የዜግነት አገልግሎትን በተመለከተ ወይም በማስመልከት ትክክል ያልሆነው የቱ ነው? ሀ የተቸገሩ የህብረተሰብ ክፍሎችን በመርዳት ይገለጻል። B A ማለት ነው። B ገንዘብ ለማግኘት የሚሰራ ስራ ነው።
C ለአቅመ ደካሞች ቤት በመገንባት ይገለጻል። D በችግኝ ተከላ ዘመቻ በመሳተፍ የሚገለጽ ነው። ስለዚህ ያልሆነ ነው የሚለው። ስለዚህ ይሄ ሲሆን ገንዘብ ለማግኘት የሚሰራ ስራ አይደለም ማለት ነው። ስለዚህ ይሄኛው ትክክል ያልሆነ የሚለው ወይም B ላይ ያለው ትክክለኛ መልሳችን ነው ማለት ነው። 23ኛ ጥያቄ፣ የባህላዊ የፍትህ አሰጣጥን የሚገልጽ ሀሳብ የቱ ነው? ባህላዊ ፍትህ አሰጣጥን የሚገልጽ፣ ሀ ባለጉዳዮች ተከራክረው በማስረጃ የሚያሸንፉበት ሂደት ነው። B ወይ A ማለት ነው። B ወይም ደግሞ በተጋላጩ አካላት መካከል ወይም በተጋጩ መካከል ማለት ነው። ስለዚህ የሚጋጩ ሰዎች መካከል ወይም በተጋጭ ሰዎች መካከል ወይም በተጋጩ ሰዎች መካከል ቂም በቀል እንዲፈጠር የሚያደርግ ሂደት ነው። C የአካባቢውን ማህበረሰብ እሴት በጠበቀ ሁኔታ ውሳኔ የሚሰጥበት ሂደት ነው። D ህብረተሰቡ ፍትህ ለማግኘት ረዥም ርቀት የሚሄድበት የፍትህ ሂደት ነው። ስለዚህ የማህበረሰቡ ወይም የአካባቢ ማህበረሰብ እሴት በመጠበቅ ሁኔታ ውሳኔዎችን የሚሰጡበት ወይም ውሳኔዎች የሚሰጡበት ምንድን ነው? ሂደት ነው ማለት ነው። ይህ የባህላዊ ፍትህ አሰጣጥ ስርዓት። 24ኛ ጥያቄ፣ የኦሮሞ ማህበረሰብ በሰው ሰራሽና በተፈጥሮ አደጋዎች ችግር ያጋጠማቸውን መልሰው የሚያቋቁሙበት ባህላዊ የመተጋገዣ ዘዴ ምን በመባል ይጠራል? A ቁጠባና ብድር፣ B ቡሳ ጉኖፋ፣ C እድር፣ D እቁብ። ስለዚህ ይኸው ትክክለኛ መልሳችን እዚህ ጋር ያለው ቡሳ ጉኖፋ እየተባለ የሚጠራው ማለት ነው። ስለዚህ ቡሳ ጉኖፋ እየተባለ የሚጠራው የዚህ በአንድ በኦሮሞ ማህበረሰብ ዘንድ በተለያዩ ምክንያቶች ወይም በተለያዩ አደጋዎች ችግር ላይ ለወደቁ የማህበረሰብ ክፍሎች እገዛ የሚደረግበት ይሄ ባህላዊ ስርዓት ነው ማለት ነው። ስለዚህ B መልሳችን ይሆናል ማለት ነው። 25ኛ ጥያቄ፣ የቡሳ ጎናፋን ተቋም ወይ ደግሞ ይህ የቅድም ከላይኛው 24ኛ ጥያቄ ላይ ነው ማለት ነው። የቡሳ ጎናፋን ተቋም አስመልክቶ ትክክል የሆነው ነው የሚለው። እንግዲህ ቅድም እዚህ ጋር 24ኛ ጥያቄ ላይ ያነሳ ነው ማለት ነው። እዚህ ጋር ቡሳ ጎኖፋ ብለን ያልነው ማለት ነው። ስለዚህ በዚህ ይህን አስመልክቶ ትክክል የሆነው ነው የትኛው ነው የሚለው። A የቡሳ ጎኖፋ ተቋም ምንድነው? ሰዎች በጥገኝነት እንዲኖሩ የሚያደርግ ነው። የቡሳ ጎኖፋ ተቋም ሰዎች በልመና ስራ እንዲሰማሩ ያበረታታል። C ይህ ተቋም ጎጂ እና ኋላ ቀር ባህል ስለሆነ መቅረት አለበት። D ይህ ተቋም ሰዎች በዘላቂነት ከችግር እንዲላቀቁ ምን ያደርጋል? ያበረታታል ማለት ነው። ስለዚህ ይኸው D ላይ ያለው ትክክለኛው ነው ማለት ነው። ወይም ስለዚህ ተቋም ትክክል የሆነው ይህ ነው ማለት ነው። 26ኛ ጥያቄ፣ ከሚከተሉት መካከል ዘመናዊ የቁጠባ ተቋም የሆነው የቱ ነው? A ዊጆ፣ B እቁብ፣ C ባንክ፣ D እድር ይላል። ይኸው እዚህ ጋር ባንክ ነው ማለት ነው ዘመናዊ የቁጠባ ተቋም። እሺ፣ 27ኛ ጥያቄ፣ ግብርን አስመልክቶ ትክክል የሆነው የቱ ነው? ግብርን አስመልክቶ ትክክል የሆነው የቱ ነው? A ሙሰኞች ለግል ጥቅማቸው የሚሰበስቡት ገንዘብ ነው። B ከማህበረሰቡ ከሚያገኘው ገቢ ላይ የሚሰበሰብ ገንዘብ ነው። C ከመንግስት ሰራተኞች ብቻ የሚሰበሰብ ገንዘብ ነው። D ከተለያዩ የማህበረሰብ ክፍሎች በእርዳታ መልክ የሚሰበሰብ ገንዘብ ነው ይላል። ስለዚህ B ከማህበረሰቡ ከሚያገኘው ላይ የሚሰበሰብ ወይም ከሚያገኘው ገቢ ላይ የሚሰበሰብ ገንዘብ ነው የሚለው ትክክለኛ መልስ ነው ማለት ነው። 28ኛ ጥያቄ፣ የሀገር ፍቅር የሚገለጸው A የራስን ጥቅም ከማህበረሰቡ በማስቀደም፣ B ጠንክሮ በመስራትና ድህነትን በማሸነፍ፣ C የራስን ባህል በማክበርና የሌሎችን በመናቅ፣ D የራስን ብሔር በመውደድና የሌሎችን በመጥላት። ስለዚህ የአንድ ሀገር ወይም የሀገር ፍቅር የሚገለጸው እንግዲህ ምን በማድረግ ነው? ጠንክሮ በመስራትና ድህነትን በማሸነፍ ነው ማለት ነው። 29ኛ ጥያቄ፣ ከሚከተሉት መካከል የሀገር ፍቅር መገለጫ የሆነው የቱ ነው? ሀ በአገር ታሪክና ባህል መኩራት፣ ወይም A ማለት ነው። B ሙስናን እና ብልሹ አሰራርን መደገፍ፣ C የህዝብን ሀብት ለግል ጥቅም ማዋል፣ D አገራዊ ስሜት ማጣት ይላል። ይህ እንግዲህ የሀገር ታሪክና ባህልን ምን ማድረግ ነው? በሀገራችን ታሪክና ባህል መኩራትና የሀገራችን ታሪክን እንዲሁም ባህልን ለዓለም ማስተዋወቅ። ይህ አንደኛው የሀገር ፍቅር ምንድን ነው? የሀገር ፍቅር መገለጫ ነው ማለት ነው። እሺ፣ 30ኛ ጥያቄ ላይ ደርሻለሁ። የሀገር ፍቅር የሌላኛው ዜጎች ወይም የሀገር ፍቅር የሌላቸው ዜጎችን አስመልክቶ ትክክል የሆነው የቱ ነው? የሀገር ፍቅር ምን ያላቸው የሌላቸው ዜጎችን አስመልክቶ ምን የሆነ ትክክል የሆነ? A የአገራቸውን ሉዓላዊነት ምን ያደርጋሉ? የሚያስከብሩ ናቸው። B አገራቸው ለውጭ ጠላት እንድትጋለጥ ይሰራሉ። C ግብርን በአግባቡ በመክፈል የሀገራቸውን እድገት ያፋጥናሉ። D መብታቸውን እና ግዴታቸውን ጠንቅቀው የሚያውቁ ናቸው። ስለዚህ መብቶቻቸውና ግዴታዎቻቸውን ጠንቅቀው የሚያውቁ ናቸው የሚለውን፣ ስለዚህ ይሄ እንግዲህ ምንድነው? A ላይ ያለው የሀገራቸውን ሉዓላዊነት የሚያስከብሩ ናቸው። B ላይ ሀገራቸውን ለውጭ ጠላት ምን ያደርጋሉ ማለት ነው? አሳልፈው ይሰጣሉ ወይም እንድትጋለጥ የሚያደርጉ ናቸው የሚለው እነዚህ የሀገር ፍቅር የሌላቸው ሰዎች ባህሪ ወይም መገለጫ ባህሪ ነው ማለት ነው። እነሱን አስመልክቶ ትክክል የሆነው B ላይ ያለው ነው ማለት ነው። 30ኛ ጥያቄ 31 ላይ ደርሰናል። ከሚከተሉት መካከል የሀገር ፍቅር ያላቸው ሰዎች ባህሪ የሚገልጸው የቱ ነው? የሀገር ፍቅር ያላቸው ሰዎች፣ የሀገር ፍቅር ያላቸው ሰዎች ማለት ነው። A ለማህበረሰባቸው እድገት ወይም እዚህ ጋር ለማህበረሰባቸው እድገት ይልቅ ለግል ጥቅማቸው ይተጋሉ። B የእረፍት ሰዓታቸውን ባልተገባ ቦታ ያሳልፋሉ። C የሌሎችን ሃይማኖት እና ባህል ያከብራሉ። D የሀገር ፍቅር በንግግር ብቻ ይገልጻሉ። የሀገር ፍቅርን በንግግር ብቻ ይገልጻሉ። ስለዚህ የሌሎችን ሃይማኖት እና ባህል ምን ያደርጋሉ? ያከብራሉ የሚለው ትክክለኛው መልስ ነው ማለት ነው። 32ኛ ጥያቄ፣ ሀገርን መውደድ የሚገለጸው ሀ ጥገኛ ሆኖ በመኖር፣ A ጥገኛ ሆኖ በመኖር ነው። B ሙስናን በመዋጋት ነው። C ሀገር እድገት በማፈር ነው። D በውጭ እርዳታ በመተማመን ነው። ስለዚህ የሀገር መውደድ ወይም ሀገርን መውደድ ወይም ሀገር መውደድ የሚገለጸው ምን በማድረግ ነው ማለት ነው? Yes፣ ሙስናን በመዋጋት፣ ሙስናና ብልሹ አሰራርን በመዋጋት እና በመጸየፍ የሀገር ፍቅር ይገለጻል ማለት ነው። እዚህ ጋር ካሉት አማራጮች መካከል 33ኛ ጥያቄ፣ የሰላም አስፈላጊነትን አስመልክቶ ትክክል የሆነው የቱ ነው? የሰላም አስፈላጊነትን አስመልክቶ A ከግጭትና አድሏዊ አሰራር ነፃ የሆነ ህይወት ለመኖር ያስችላል። B በሰዎች መካከል ያለውን ማህበራዊ ትስስር ያዳክማል። C የፍራቻ እና የስጋት ኑሮ እንድንኖር ያደርጋል። D በራስ መተማመንን ያሳጣል። ስለዚህ ይኸው A ላይ ያለው ከግጭትና ከአድሏዊ አሰራር ነፃ የሆነ ህይወት ለመኖር ያስችላል ማለት ነው። 34ኛ ጥያቄ፣ ከሚከተሉት መካከል የመልካም ስነ ምግባር መገለጫ የሆነው የቱ ነው? የመልካም ስነ ምግባር መገለጫ A ጥላቻ፣ B ንፉግነት፣ C መቻቻል፣ D እብሪተኝነት ይላል። ስለዚህ የመልካም ስነ ምግባር መገለጫ የሆነው ይኸው እዚህ ጋር C ላይ ያለው መቻቻል ነው ማለት ነው። 35ኛ ጥያቄ፣ ድር ቢያብር አንበሳ ያስር የሚለው ተረትና ምሳሌ የሚያሳየው A የመተባበርን አስፈላጊነት፣ B የመለያየትን አስፈላጊነት፣ C የጦርነትን አስፈላጊነት፣ D የድህነትን አስፈላጊነት ይላል። ስለዚህ ድር ቢያብር አንበሳ ያስር የሚለው ይህ ተረትና ምሳሌ የሚያገለግለው ወይም የሚያሳየው ምንን ነው? የመተባበርን አስፈላጊነት ነው ማለት ነው። 36ኛ ጥያቄ፣ የመተባበር ባህል አስፈላጊነትን የማይገልጸው ሀሳብ የቱ ነው? የመተባበር ባህል አስፈላጊነትን ምን የማያደርገው የማይገልጸው ሀሳብ የቱ ነው? ሀ ያለምንም ፍራቻ ሀሳብን መግለጽ፣ A ማለት ነው። B አንድን ጉዳይ በጥልቀት መረዳት፣ C መደማመጥ፣ D መጠራጠር። ይኸው D ላይ ያለው መጠራጠር የሚለው ምንድን ነው? የመተባበር ባህልን አስፈላጊነት ምን የሚያደርግ ነው? የማይገልጽ ሀሳብ ነው ማለት ነው። 37ኛ ጥያቄ፣ ከሚከተሉት ውስጥ የመተባበር እሴት ያልሆነው የቱ ነው? የመተባበር እሴት A አንድነት፣ B ግልጽነት፣ C ራስ ወዳድነት፣ D ለሌሎች ማሰብ። ስለዚህ እዚህ ጋር ምንድነው ከሚከተሉት ውስጥ የመተባበር ምንድነው እሴት ያልሆነ ነው። የመተባበር እሴት ያልሆነ። ስለዚህ የመተባበር እሴት ያልሆነ ይሄ ራስ ወዳድነት የሚለው መልሳችን ይሆናል ማለት ነው። እሺ፣ 38ኛ ጥያቄ፣ ሰላምና መተባበርን አስመልክቶ ምን የሆነ ስህተት የሆነው የቱ ነው? ሰላምና ምንን ሰላምና መተባበርን አስመልክቶ ስህተት የሆነው ሀ ወይም A ሰላም በሌለበት መተባበር አለ። B ሁለቱም የማይነጣጠሉ ናቸው። C ሰላም በሌለበት መተባበር አይኖርም። D ሰላም ካለ በህብረተሰቡ መካከል ምን ይኖራል? መተባበር ይኖራል ይላል። ስለዚህ ሰላም በሌለበት ምን የለም? መተባበር የለም። ሰላም በሌለበት መተባበር ምን አለ? አለ። ሰላም ምን በሌለበት? በሌለበት ነው የሚለው። ሰላም በሌለበት መተባበር ሊኖር አይችልም ማለት ነው። ሊኖር አይችልም። ስለዚህ ሰላም በሌለበት መተባበር አለ የሚለው ሀሳብ ምንድን ነው? ስህተት ነው ማለት ነው። ስህተት ነው። ምክንያቱም ሰላም በሌለበት መተባበር ሊኖር ስለማይችል ማለት ነው። እሺ፣ 39ኛ ጥያቄ፣ የታማኝ ሰው ባህሪን የሚያንጸባርቀው ድርጊት የትኛው ነው? A እውነትን መናገር፣ B ጓደኛን ማጭበርበር፣ C ንብረት መደበቅ፣ D ስርቆት ይላል። ስለዚህ ምንድነው ታማኝ የሆነ ሰው ወይም የታማኝነትን ባህሪ የሚያንጸባርቀው ድርጊት ምንድን ነው? እውነትን መናገር ነው ማለት ነው። እውነትን መናገር ነው። እሺ፣ የመጨረሻው ጥያቄ ላይ ደርሰናል ማለት ነው። ስለዚህ የመጨረሻው ጥያቄ ወይም 40ኛ ጥያቄ፣ ከሚከተሉት መካከል የቁጠባ ጥቅም ምንድን ነው ያልሆነው? የቁጠባ ጥቅም ያልሆነው የቱ ነው? A ከጥገኝነት ለመላቀቅ፣ B የስራ እድል ለመፍጠር፣ C በአቋራጭ መንገድ ለመበልጸግ፣ D የተፈጥሮ አደጋዎችን ለመቋቋም ይላል። ስለዚህ ይሄው እዚህ ጋር ትክክል ያልሆነ ስለ ምንድነው ቁጠባ ማለት ስለ ቁጠባ ጥቅም ትክክል ያልሆነው ምንድነው? ቁጠባ ማለት በአቋራጭ መንገድ ለመበልጸግ የሚለው ስለ ቁጠባ ጥቅም ትክክል ያልሆነ ወይም ተገቢ ያልሆነ ነው ማለት ነው። ስለዚህ ስለ ቁጠባ ጥቅም ተገቢ ያልሆነው እዚህ ጋር በአቋራጭ መንገድ መበልጸግ የሚለው ለመበልጸግ የሚለው መልሳችን ይሆናል ማለት ነው። ስለዚህ እነዚህን ይመስላሉ ለዛሬ ያስኳቸው የግብረ ገብ ጥያቄዎች ማለት ነው። እንግዲህ በሌሎች ጥያቄዎች ወይም በሌሎች የትምህርት አይነቶች ድጋሚ ተመልሼ አገኛቸዋለሁ ብዬ አስባለሁ፣ ከፈተናዎቹ በፊት ማለት ነው። ስለዚህ በዚህ ያው ቅዳሜና እሁድ አካባቢ ላይ ሌሎችን subject ኦች ሂሳብን፣ እንግሊዝኛን፣ ሳይንስንም እንዲሁ እነዚህን subject ኦች ካገኘው እነዚህን እንትኖች ጥያቄዎችን በመቀበል ወደ እናንተ እንደማደርስ በዚሁ ቃል እገባላችኋለሁ ማለት ነው። ስለዚህ እነዚህን ጥያቄዎች ሰርታችሁ እንዲሁም ሌሎችን የምለቃቸውን ጥያቄዎች በቀጥታ እንዲደርሳችሁ እንግዲህ ይህንን channel subscribe እያደረጋችሁ እንዲሁም ተፈታኝ ለሆኑ ለምታውቋቸው ይህንን ቪዲዮ እንዲደርስ እያጋራችሁ like እያደረጋችሁ ለበርካታ ሰዎች እንዲደርስ ለበርካታ ተማሪዎች ተደራሽ እንዲሆን ቻናሉን like እያደረጋችሁ ለሌሎችም share እያደረጋችሁ ተደራሽ እንድታደርጉ በአክብሮት እጠይቃለሁ። እንግዲህ ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን ማብራታችሁን አትርሱ። ምክንያቱም የደወል ምልክቱ በራ ማለት በቀጥታ እያንዳንዱ የምለቃቸው ቪዲዮዎች በቀጥታ እጃችሁ ላይ ይደርሳል ማለት ነው። ስለዚህ ያንን ማድረግ አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ሰላም ቆዩልኝ። ሰላማችሁ ብዝት ይበልልኝ። ቻው ቻው።